ዓለም በጭንቀት ተወጥራ አድራለች። ሰዎቹ መተላለቃቸው ነው። ኢራን ረጃጅም ባለስቲክ ሚሳኤሎችን ወደ እስራኤል በመተኮስ በሚሊዮን የሚቆጠሩ እስራኤላውያን ወደ መሸሸጊያ ቦታ እንዲገቡ ተደርጓል። ሚሳኤል እንደ ዝናብ ሲዘንብባት ያደረችው እስራኤል ምላሿ የከፋ እንደሚሆን ዝታለች። በቴል አቪቭ አንድ ፎቅ ክፉኛ የተጎዳ ሲሆን በአደጋውም እስራኤላውያን እንደሞቱ ታውቋል። ኢራን ከሰሞኑ አንዳች ከባድ እርምጃ እንደምትወስድ እየዛተች እንደነበረ ይታወቃል። በዚህም እንደዛተችው አልቀረችም። ምሽቱን ሃይፐርሶኒክ ሚሳኤሎችን እስራኤል ላይ ስታዘንብ ነበር። በዚህም ኢራን ከ400 በላይ የሚሆኑ ባለስቲክ ሚሳኤሎችንና ድሮኖችን እንደተጠቀመች እየተገለጸ ነው። በዚህ ጉዳይ ላይ አሜሪካ ምን አደረገች? እስራኤልስ በደረሰባት ድብደባ ምን ተፈጠረ? እስራኤልና የኢራን ጦርነት ጉዞ እስከ የት ነው? እነዚህንና ሌሎችም ዝርዝር መረጃዎችን ይዤላችኋለሁና አብራችሁኝ ቆዩ። የኢራን አብዮታዊ ዘብ ከተኮሷቸው ሚሳኤሎች 90% ኢላማቸውን መትተዋል አለ። የኢራን አብዮታዊ ዘብ በእስራኤል ላይ የከፈተውን የባለስቲክ ሚሳኤል ጥቃት አስመልክቶ በሰጠው መግለጫ የተኮሷቸው ሚሳኤሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ብሏል። የእስራኤል ጦር አብዛኛው ሚሳኤል አየር ላይ አክሽፌያለሁ ቢልም የኢራን አብዮታዊ ዘብ ከተኮሷቸው ሚሳኤሎች 90% ኢላማቸውን መትተዋል ሲል አስታውቋል። ኢራን ወደ እስራኤል 180 የሚጠጉ ሚሳኤሎችን ማስወንጨፏን የእስራኤል ጦር አስታውቋል። ይህም ወደ እስራኤል 110 የሚጠጉ የባለስቲክ ሚሳኤሎችንና 30 ክሩዝ ሚሳኤሎችን ከተተኮሱበት የሚያዝያው ጥቃት በመጠኑ ትልቅ ያደርገዋል። በእስራኤል ቴሌቪዥን ጣቢያ የተቀረጸው ምስል ምሽት 1 ሰዓት ከ45 አካባቢ አንዳንድ ሚሳኤሎች በቴል አቪቭ ሰማይ ላይ ሲበሩ ታይተዋል። ኢራን ባለፈው ሚያዝያ እስራኤል ላይ በመቶዎች የሚቆጠሩ ሚሳኤሎችንና የሰው አልባ አውሮፕላኖችን ጥቃት መፈጸሟ ይታወሳል። ይህን ተከትሎ የኢራን የአሁን ጥቃት ባለፉት ጥቂት ወራት ለሁለተኛ ጊዜ የተደረገ ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ ጦር ኢራን ወደ እስራኤል የተኮሰቻቸውን ሚሳኤሎች መትተው እንዲጥሉ ትዕዛዝ ሰጥተዋል። ዋይት ሀውስ ባወጣው መግለጫ ፕሬዝዳንት ጆ ባይደን እና ምክትል ፕሬዝዳንት ካማላ ሃሪስ ሁኔታውን ከ Situation Room እየተከታተሉ መሆኑን አስታውቋል። ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ያሉት ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቁም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውም አካል መልሰን እናጠቃለን ሲሉም ተደምጠዋል። የእስራኤል ወታደራዊ ባለስልጣናት ጥቃቱ ያለቀ ይመስላል፣ ለጊዜውም ቢሆን ከወደ ኢራን ምንም ስጋት የለም ብለዋል። ምን ያህል ጉዳት እንደደረሰ ግን እስካሁን ግልጽ አይደለም ሲሉ ገልጸዋል። አብዛኞቹ ሚሳኤሎች በእስራኤል የአየር መከላከያ ዘዴዎች እንዲከሽፉ መደረጉን የእስራኤል የደህንነት ባለስልጣን ገልጸዋል። በኢየሩሳሌም የሚገኘው የቢቢሲ ዘጋቢ በበኩሉ አንዳንድ ወታደራዊ ካምፖች ተመትተው ሊሆን እንደሚችልና ሬስቶራንቶችና ትምህርት ቤቶችም ደግሞ መመታታቸውን ገልጿል። የኢራን እስላማዊ አብዮታዊ ጥበቃ ጓድ በበኩሉ 90% የሚሆኑ ሚሳኤሎች ኢላማቸውን እንደመቱ ገልጿል። ሃይፐርሶኒክ ሚሳኤሎች ለመጀመሪያ ጊዜ ጥቅም ላይ ውለዋል ሲልም አክሏል። የአይአርጂሲ ምንጮች እንዳሉት ከሆነ ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ ተደርገዋል። በዌስት ባንክ በሚገኘው የኢያሪኮ ከተማ የሚገኘው የፍልስጤም የሲቪል መከላከያ ባለስልጣን በበኩሉ በኢራን የሚሳኤል ጥቃት አንድ ሰው መሞቱን አስታውቋል። የኢራን የሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የአገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራ እንዲገቡ የሚያዝ ነፍስ አድን ያለው መመሪያ በአጭር የጽሑፍ መልእክት አስተላልፎም ነበር። የጦሩ ቃል አቀባይ ዳንኤል ሀጋሪ ደግሞ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኝ ከጥቃት የመሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎችን እንዲጠባበቁ መክረዋል። ቃል አቀባዩ ጨምረውም የእስራኤል የአየር ጥቃት መከላከያ ስርዓት ሙሉ ለሙሉ በስራ ላይ ሆኖ የሚተኮሱ ሚሳኤሎችን በመለየት እያከሸፈ መሆኑን ተናግረዋል። እስራኤላውያን ንቁ ሆነው እንዲጠባበቁና የሚሰጣቸውን የጥንቃቄ መመሪያዎች እንዲከተሉ በመምከር እንዲህ ያለውን ጥቃት ለመቆጣጠር ብቁ ነን፣ የእስራኤል ዜጎችን ለመጠበቅ አስፈላጊውን ነገር ሁሉ ማድረጋችንን እንቀጥላለን ብለዋል ቃል አቀባዩ። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት ማብቂያውስ ምን ይሆን የሚለው ለሁሉም ሰው ጥያቄ ሆኗል።